ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ ውድ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ስለ ብርቱካን ጥቅም ከባለፈው ክፍል እየቀጠለ ማለት ነው። በባለፈው ክፍል ላይ ስለ ብርቱካን አንድ ሰው ብርቱካን በቀን አንድ ቢመገብ ምን ያህል ጠቀሜታዎች ያገኛል የሚለውን ሰርቻለሁ ማለት ነው። እንግዲህ ብርቱካን በውስጡ ቫይታሚን ሲ የያዘው የበሽታ የመከላከል power አለው። በጣም ጥቅም አለው ማለት ነው። በሽታ ቶሎ ቶሎ እንዳትታመሙ በሽታ የመከላከል ጥቅም አለው ማለት ነው። ሌላው ለአይናችን ጤንነት እይታ በጣም ትልቅ ጠቀሜታ አለው። ጤናማ አጥንት እንዲኖረን ያደርጋል ማለት ነው። እና ጠንካራ አጥንት እንዲኖረን፣ ጤናማ አጥንት፣ ጠንካራ አጥንት እንዲኖረን ያደርጋል ማለት ነው። ሌላው ከፋይበር ምንጭ ያለው ሲሆን የአንጀት ቁስለትን እንዳይኖር ያደርጋል። የአንጀት ቁስለት እንዳይኖረን ያደርጋል ማለት ነው። የቆዳ ጤንነት፣ የቆዳ ቁስልን ለማከም ትልቅ ጠቀሜታ አለው። ጉንፋንን ለመከላከል በጣም ይጠቅማል ማለት ነው። ጉንፋን ቶሎ ቶሎ እንዳትታመሙ ለማከም፣ ጉንፋን ሲይዛችሁ ቶሎ ጉንፋን ለማጥፋት፣ በነገራችን ላይ ጉንፋን ሲይዛችሁ ቶሎ ጉንፋናችሁ እንዲለቃችሁ ቶሎ ቶሎ ንፍጥን ማስወገድ ይኖርባችኋል ማለት ነው። ሌላው እንፋሎት steam መውሰድ፣ እንፋሎት መውሰድ ቶሎ እንዲለቃችሁ ያደርጋል። የሚያቃጥል ነገሮች ትንሽ ብትመገቡም እንደዛ ማለት ነው። እና በቂ በቂ እረፍት ማድረግ፣ ጉንፋን አንድ ሰው ሲታመም ስራ በጣም የምትሰሩ ምናምን ከሆነ እንትን አይልም እና እረፍት ማድረግ ያስፈልገዋል። ጉንፋን ሲይዛችሁ እንደዛ ብታደርጉት ቶሎ ትድናላችሁ ማለት ነው። ቅዝቃዜ ስለሆነ ወቅቱ ጉንፋን በተደጋጋሚ ለምትታመሙ steam እንፋሎት ማድረግ፣ ቶሎ ቶሎ መናፈጥ፣ እረፍት ማድረግ፣ ትኩስ ነገር መውሰድ ቶሎ ይድናል ማለት ነው፣ ይሻላችኋል። ስለዚህ እንደዛ አድርጎ። ለማንኛውም ስለ ብርቱካን የዛሬ ቆይታ ይህን ይመስላል። በቀጣይ እስከምንገናኝ መልካም ቆይታ፣ ሰላማችሁ ይብዛ። እናመሰግናለን። Bye bye።